ሰላም፣ እንዴት አላችሁ ተመልካቾቼ? እንዴት ሰንብታችኋል? እንዴት ከርማችኋል? እኔ ያለሁ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ድርቆሽና ትንሽዬ የዶሮ ስጋ ተጠቅመን በጣም ቆንጆ የሆነ እጅ የሚያስቆረጥም እኔ ነኝ ያለች ፍርፍር እንሰራለን። አብራችሁኝ ነው። ከዚያ እንግዲህ ፍርፍር ከመስራታችን በፊት የምናደርገው ነገር ቢሆን እንደመሰላችሁ እንጀራችንን በ oven ውስጥ ማድረቅ ይኖርብናል፣ ወይም ደግሞ አሊያም በፀሐይ ማድረቅ እንችላለን ማለት ነው። እኔ እዚህ ጋር እንደምታዩት እንጎቻን ያደረኩት፣ እዚህ ጋር ደግሞ ሌላኛው እንጀራ በደንብ ያልተስተካከልኝ እንጀራ፣ በጣም አይኑ ያላማረ እንጀራ ካላችሁ እንግዲህ ያው ቦቢ የለም፣ ለቦቢ አንሰጥም እዚህ። እንደዚህ እያደረቅን ቆንጆ ፍርፍር አድርገን እናቀርበዋለን ማለት ነው። ከምንም በፊት oven ኣችን እንደዚህ በ100 ዲግሪ ሴልሺየስ እንለኩስና እንደዚህ አድርገን እንጀራውን እናደርቀዋለን። በፍጥነት የማትፈልጉትም ከሆነ በፀሐይ ማድረቅ ትችላላችሁ ማለት ነው። እንደዚህ እናደርገውና ገርበብ ነው የምናደርገው፣ ዝግት አናደርገውም እንዳያልበው። እንጀራውን ከከተትኩት በግምት አንድ ሰዓት ይሆነዋል። አሁን የምፈልገውን ያክል ደርቋል፣ ድርቆሽ ሆኗል ማለት ነው። እናንተም እንጀራችሁን የከተታችሁትን እንጀራ እያያችሁት ማድረቅ ነው እንግዲህ። አያቃጥልም ያን ያህል። ትችላለ። ይሄ እንግዲህ መሰባበር ነው። እንጀራውን ካደረቅኩ በኋላ እንግዲህ ፍርፍር ነው የምሰራው። ለፍርፍር መስሪያ ያዘጋጀሁት ግብአት እንደምታዩት እዚህ ጋር እንቁላል አለ፣ ኮረሪማ፣ ጨው፣ በርበሬ፣ የዶሮ ስጋ፣ ዘይት፣ ነጭ ሽንኩርት፣ ቀይ ሽንኩርትና ቲማቲም ናቸው። እናንተ ከፈለጋችሁ ከላይ እንግዲህ ቅቤያችሁን ጣል ማድረግ ከፈለጋችሁ የሀበሻ ቅቤ ማዘጋጀት ትችላላችሁ ማለት ነው። እንግዲህ ስራዬን ስጀምር እዚህ ጋር እንቁላል አለ። እንደዚህ ቀስ ብዬ ቁጭ ቁጭ አደርግና እንቀቅለዋለሁ እንቁላሉን። ከዛ በመቀጠል እዚህ ጋር መጥበሻ ጥጃለሁ። እሳቱን ለኩሳለሁ። ከዛ ጥቂት ዘይት አደርጋለሁ። ከዛ ዘይቱ እስከሚግል ድረስ ሽንኩርቱን አዘጋጃለሁ። እዚህ ጋር ስለማይበስል ብዙ ጊዜ እንደዚህ አውጥተን ዘይቱ ሲግል እንደዚህ ሽንኩርታችንን ጨምረን እናቁላላለን። በመቀጠል ነጭ ሽንኩርቱን ያው አዘጋጃለሁ። እዛ ነጭ ሽንኩርታችንም እንደዚህ እንጨምራለን። አብረን እሱን ጠበስ ጠበስ እናደርጋለን። እሳቱን ቀንሳለሁ። ከዛ አሁን ምን አደርጋለሁ መሰላችሁ? እዚህ ጋር አንድ ቲማቲም አለኝ። ቲማቲሙን ከትፌ አስቀምጣለሁ፣ አልጨምረውም። ምክንያቱም መጀመሪያ ዶሮ ነው መጥበስ የምፈልገው። ነገር ግን ቲማቲሙን እንደው ባካችሁ እንዲህ ጽድት ብሎ ስታዩት ምንም ብዙ መታጠብ የማይፈልግ መስሏችሁ ለቅለቅ አድርገን ባንከትፈው ብዬ እላለሁ። ምክንያቱም ምኑንም ያህል እንኳን organic ቢሆንም የገዛችሁት የአረም መድኃኒት ከላይ ይነፋል፣ ብዙ ነገር አለና እሱ ኬሚካል ደግሞ ወደኛ መግባት ስለሌለበት በደንብ አድርገን ማጠብ መቻል አለብን ማለት ነው። ሁል ቀን እንግዲህ ቲማቲም ስታዩ ወይም ሌላም ቃሪያም ሊሆን ይችላል፣ ምንም ነገር ሊሆን ይችላል። ሁል ጊዜ ለዚህ ለአረም ለምናምን ተብሎ የሚነፋ መድኃኒት እያሰባችሁ መሆን መቻል አለበት ማለት ነው ስታጥቡ። ምክንያቱም መልካቸውን አሳምረው ችግር እንዳይፈጥሩ። አለበለዚያም ደግሞ ልጣጩን መላጥ ትችላላችሁ። እኔም ብዙ ጊዜ አደርጋለሁ እንደሱ። እሱም ቆንጆ መፍትሄ ነው። ከዛ ምን አደርጋለሁ መሰላችሁ? እዚህ ጋር ቲማቲሙን አስቀምጣለሁ። አሁን መጨመር ስለማልፈልግ ማለት ነው። ምክንያቱም ዶሮ ከከተፍኩ በኋላ ቲማቲሙን መክተፍ ስለማልፈልግ መጀመሪያ አትክልቶችን ከታተፍና ጨርስና ከዛ በኋላ ነው እንግዲህ ስጋ የማስነካው መክተፊያ ማለት ነው። መክተፊያ መቀየር ካልፈለጋችሁ እንደኔ ማለት ነው። መቀየር የምትፈልጉ ከሆነ ወይም ማጠብ የምትፈልጉ ከሆነ ችግር የለም፣ እያጠባችሁ እያመጣችሁ፣ ቀላሉ ደግሞ መፍትሄ መክተፊያችሁንም ገልብጣችሁ በሌላኛው በኩል መክተፍ ትችላላችሁ ማለት ነው። ከዛ ምን አደርጋለሁ መሰላችሁ? እዚህ ጋር የዶሮ ስጋ አለ አይደለ?
እናንተ የፈለጋችሁትን ከዶሮ አካል ላይ ስጋው መጠቀም ትችላላችሁ። እኔ ግን የታፋ ስጋ ነው ያደረኩትኝ። እናንተ የደረት ስጋ ልታደርጉ ትችላላችሁ። ውሃውን በደንብ አወጣ እንትን አደርገዋለሁ ማለት ነው። እንደዚህ ጠርገዋለሁ። ምክንያቱም ፍርፍር ስለሆነ የምሰራው ረጅም ሰዓት እንግዲህ የመቀቀልና የመብሰል እድል ላይኖረው ይችላል። ስለዚህ ምን አደርጋለሁ መሰላችሁ? እንዲጠበስ ነው የማደርገው። እንዲጠበስ ደግሞ ከፈለግን ውሃውን ከላዩ ላይ ማስወገድ መቻል አለብን ማለት ነው። እኔ እንደዚህ ረዘም ረዘም አድርጌ በዚህ መልኩ ነው የምከትፈው። እናንተም በምትፈልጉት ደስ በሚላችሁ አይነት መልክ መክተፍ ትችላላችሁ ማለት ነው። ተችላለን። እንደዚህ ነው የምከትፈው እኔ። አንድ ዶሮ ገዝታችሁ እንግዲህ ለብዙ አይነት ምግብ መጠቀም ትችላላችሁ ማለት ነው። ለምሳሌ የደረት ስጋውን ከሩዝ ጋር አንድ ቀን ሰርታችሁ ትበሉት፣ የእግር ስጋውን ደግሞ እንደዚህ በፍርፍር መልክ አጥንቱን አወጥታችሁ አጥንቱና ደግሞ ሌላ ሌላውን ነገር ደግሞ አስቀምጣችሁ ሌላ ቀን ደግሞ ቆንጆ ሾርባ ሰርታችሁ ቆንጆ እራት ልታቀርቡ ትችላላችሁ ማለት ነው ለቤተሰቦቻችሁ። ስለዚህ በዚህ መልኩ እኔ ዶሮውን ከከተፍኩ በኋላ ምን አደርጋለሁ መሰላችሁ? አጥቤን ያዘጋጀሁት መጀመሪያም ሲመጣ ማለት ነው የከተፍኩትን ዶሮ እንደዚህ ጨምርና እጠብሳለሁ። ሽንኩርቱ በጣም ቡኒ እስኪሆን ድረስ እስኪጠበስ ያልጠበቅኩበት ምክንያት ዶሮ ሲጠበስ አብሮ ስለሚጠበስ ነው ማለት ነው። ስጋው እንዲጠበስ ከፈለግን ብዙ ውሃ እንዳያወጣ ማለት ነው፣ ቶሎ ቶሎ ማማሰል አይጠበቅብንም። ስለዚህ አሁንም እንደዚህ አደርገውና ተዋለሁ። ይታያችኋል፣ እዚህ ጋር ትንሽ ቀላ ብሏል። ይታያችኋል። አላቅም በካሜራው ከታየ። እንዲጠበስ አሁንም እንደዚህ ተዋለሁ። ከዛ ይታያችኋል አለ ልክ በዚህ መልኩ መልክ ሲይዝልን ማለት ነው። ሽንኩርቱም የመብሰል እድል አለው፣ ጊዜ ያለው ያልኳችሁ እንደዚህ ነው። አሁን ከስጋው ጋር ይታያችኋል አለ ቡኒ ሆኗል። ከዛ ያዘጋጀነውን ቲማቲም እንደዚህ እንጨምራለን። አሁን ስጋውን ስለጠበስን ፍርፍሩ በ15 ደቂቃ በስሎ ማለት አብስለን ማውጣት እንችላለን። የዶሮ ስጋ አይበስልም፣ እንዴት ነው የሚሆነው ብለን ማሰብ አይጠበቅብንም ማለት ነው። ስለተጠበሰ የቋንጣ አይነት ስሜት ነው የሚኖረው። በውሃ ራሱ ሲንተከተክ በኋላ ላይ እንደዚህ ጥርስ ላይ ያዝ የማድረግ ስሜት አለው ማለት ነው። አሁን በርበሬ እጨምራለሁ። ይበቃናል። አንድ ማንኪያ። በርበሬው እስከሚቁላላ ደግሞ እዚህ ጋር እንቁላል ጥጃለሁ። እንቁላሉም ይበቃዋል። ከዛ እንደዚህ ባዶውን ትንሽ ጠበስ ካለ በኋላ በርበሬው እንዳያርብን ትንሽ ውሃ ጠብ እያደረግን እናቁላላለን። ኮረሪማ ጨምራለሁ እንደዚህ። ከዛ እንግዲህ በዚህ መልኩ አቁላልቼዋለሁ። የምፈልገውን ያክል ምን አደርጋለሁ መሰላችሁ? አሁን ውሃ ከልሳለሁ። የሞቀ ውሃ አለኝ። እሱ እንደዚህ አድርጌ ይበቃል ብዬ የማስበውን ያክል እከልሳለሁ። ከዛ ጨው ጨምራለሁ። ተቻል። ከዛ ትንሽ እንዲንተከተክ አደርጋለሁ። ከዛ በመቀጠል ቅድም ቀቅዬ የነበረውን እንቁላል እንደዚህ ሰንጠቅ ሰንጠቅ እያደረኩኝ እጨምርና መረቁን ትንሽ ወደ ውስጥ ገባ እንዲል እና እንዲንተከተክ አደርገዋለሁ። ከዛ አሁን የምፈልገውን ያክል እንቁላሉ መረቁን መጧል። ምን አደርጋለሁ መሰላችሁ? እሳቱን አጠፋለሁ።
እሳቱን አጠፋና እንደውም እዚህ ጋር ፈቀቅ አድርገዋለሁ። ምክንያቱም እላዩ ላይ እንዳለ እየተንተከተከ ካፈረፈረን እየቦካ ይሄዳል ማለት ነው። እንደዚህ ምጥጥ ያደረገ እንጀራው መረቅ የመጠጠ ፍርፍር እንዲሆንልን ከፈለገ እንደዚህ አውጥተን ወደ ውጪ በጣምም እንዳይደርቅብን እንትን ማለት ብዙ መጨመር የለብንም። ተቻላለ ሁሉንም አዳርሰን ትውት ስናረገው ምጥጥ ያደርጋል። እንቁላሉን ደግሞ እንዳንሰባብር ተጠንቅቀን መሆን መቻል አለበት። ውሃ የበዛ እንዳይመስላችሁ ይመጣል። ድርቆሽ እንደ እርጥብ እንጀራ አይደለም። ስለዚህ በኋላ ላይ ምንድነው የሚያንቅ መሆን መቻል የለበትም። ድርቅ ብሎ መሰባበርም ትችላላችሁ። እኔ ብዙ እንዲሰባበር ስለማልፈልግ ነው። ታይቻላለ እያዳረስኩ ነው እንጂ ድርቆሹን እየሰባበርኩኝ ምንድነው እንክትክት እያለ አይደለም። ይታችኋል። መረቅ ተርፎኛል፣ ድርቆሽም ተርፎኛል። ግን ድርቆሹን መረቅ ተረፈ ብዬ አልጨምርም። በቃ ይህንም ያክል እንደዚህ ካፈረፈርኩኝ ይበቃዋል። ምክንያቱም ሲመጥ በእንጀራ ከታች አድርገን እስከምናቀርበው ድረስ፣ እንደገና አጣብቀን በእንጀራ እስከምንበላው ድረስ መድረቅ የለበትም። እንደነገርኳችሁ አዳርሼዋለሁ ሁሉንም እንደዚህ አምጥቼ አሁን እከድነውና ከ2 ደቂቃ በኋላ መጥቼ ግልብጥ ሳደርገው በቃ ልስልስ ያለ ቆንጆ ፍርፍር። ያው እዚህ ጋር አሁን ድርቆሽ ተርፎኛል። ግን ይሄን ደግሞ ሌላ ጊዜ እንደዚሁ ሳፈረፍር ጨምሬ አፈረፍረዋለሁ እንጂ መረቅ አለን ብዬ አሁን ዝም ብዬ ሁሉን ብጨምረው ይደርቃል። እንደነገርኳችሁ ሊበላም ያስቸግራል ማለት ነው። ለማንኛውም የኛ ፍርፍር በዚህ ተጠናቋል። ደግሞ ፍርፍራችንን እናወጣለን። ተቻለ። ቅድም የነበረው መረቅ የለም። እንጀራው ደግሞ እንትን ምንድነው ክትክት ብሎ እንግዲህ በጣም ጫጩት የሚበላው እስኪመስል ድረስ አልተፈረፈረም ማለት ምንድን ይባላል፣ አልተከተከተም ማለት። ከዛ እንደዚህ እናደርግና እናወጣለን። ይቅርታ እንግዲህ እንደዚህ ስብርብር ያለ ምንድነው ፍርፍር የምትወዱ ሰዎች ጫጩት ስል ማለት ነው። ሁሉ ጊዜ እናቴ ትለኝ ነበረ እንደዚህ ድቅቅ ያለ ፍርፍር ስታይ ምነው ጫጩት የለ እዚህ ቤት ልምዱ እንደዚህ ልጆች የሰባብራችሁ ትለን ነበር እና ለዛ ተቀርጾብኛል። በቃ ሁል ቀን እንቁላል የምናወጣ አድርገን እናወጣና ከዛ ፍርፍርም አይደል እንደዚህ ሸፈንፈን እናደርገዋለን። ሽፍንፍናችን ይከፈት ይከፈት፣ አጨብጭቡ። ፍርፍር ምንድን ነው መረቅ ሲኖረው ምንድን ነው ረጠብ ሲል ድምፅ አለው። በእውነት ነው የምላችሁ። እስቲ እንቁላላችን ከስጋው ለምን ይቅርብኝ፣ ከሁሉም ልቅመስ እንጂ። እንደዚህ አይነት ፍርፍር መቼ መሰላችሁ መስራት ያለባችሁ? እንዲህ ረፈድ አድርጋችሁ ምንድን ነው የእረፍት ቀናችሁ ሊሆን ይችላል። በምሳና በቁርስ ቁምሳ ማለት ነው። በዛ መካከል እንግዲህ ምክንያቱም በጣም የሚያጠግብ በጣም ቆንጆ የፍርፍር አይነት ነው። ስጋው ፍርፍሩ ምኑንም ያክል ቶሎ ቶሎ እንግዲህ ያው የኛ ሀገር fast food ማለት ነው አለ ፈጣን ምግብ ማለት ነው። የኛ ተጋቢኖ ፍርፍር ወይም ሌላም ሌላም ነገሮች እንዲህ ቁርስ የምንጠቀማቸው ነገሮች ብዙ ጊዜ ማለት ነው። ስለዚህ ምኑንም ያህል ስራ ምንድነው ሰዓት ባንፈጅ እንኳን ፍርፍሩን ለመስራት ስጋው ስለተጠበሰ አንደኛ ቀቅለን ማብሰል አይጠበቅብንም ማለት ነው። ሁለተኛ ነገር ደግሞ ይሄ ጥርስ ላይ ደረቅ ያዝ ነገር ስለሚያደርግ ይሄ የቋንጣ ፍርፍር አይነት ስሜት ያመጣል ማለት ነው። ዋናው ደግሞ ከምንም በላይ ከዶሮ ውስጥ የሚወጣው መረቅ፣ የዶሮ ቃና ፍርፍራችን በጣም ቆንጆ ይህ ነው የማይባል ጣዕም የሚሰጠው ነገር ነው ማለት ነው። የእውነቴን ነው የምላችሁ፣ በጣም ቆንጆ ነው። ሁላችሁም ሰርታችሁ ብትሞክሩት በጣም ደስ ይለኛል። ምክንያቱም እንግዲህ ዶሮ ሳናርድ ብዙ ረጅም ሰዓት ዶሮ ወጥ ሳንሰራ በቀላሉ የዶሮ ወጥ ፍርፍር ሰራን ማለት ነው፣ ባጭሩ ማለት ነው፣ ታካታካ አድርገን ማለት ነው። ስለዚህ እንደ ሁሌውም ለስሩ ሞክሩ፣ ብሉ ነው፣ ይጣፍጣል፣ እጅ ያስቆረጥማል። በተረፈ ለዛሬ የነበረኝ የዶሮ ፍርፍር ይሄን ይመስል ነበረ። አዲስ የሆናችሁ ለቻናሌ ቻናሌን ከወዳችሁት subscribe ማድረጋችሁን እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። በሌላ በቆንጆ ምግብ እስከምንገናኝ ሰላም ሁኑልኝ። Bye bye።